በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በፍቅርና በቸርነት ጠብቆ ስላቆየን ስላገናኘን ስሙ የተመሰገነ የተባረከ ይሁን። መንፈሳዊ ጾም የሚል ርዕስ የጀመርነውን ትምህርታችንን ዛሬ እንቀጥላለን። በዚህ ርዕሰ ጉዳይ በዚህ ክፍላችን ላይ አንዳንድ ነጥቦችን እናነሳለን። የመጀመሪያ የምናነሳው ነጥብ ጾምና ንቃት ነው። እንግዲህ ሁላችሁ እንደምታስታውሱት ጾም ማለት መከልከል ነው። መከልከል ደግሞ ረሃብን ያመጣል። ረሃብ ደግሞ መሰረታዊ የሆነ ዓላማ አለው። እግዚአብሔር አምላክ በረሃብ ውስጥ የሚያስተምረን በርካታ ነገሮች አሉ። እሱን ለመነጋገር ሞክረናል። የረሃብ ተቃራኒ ደግሞ ጥጋብ ነው። ጥጋብ ደግሞ በመንፈሳዊ ሕይወታችን ውስጥ የሚያስከትለውን አደገኛ ሁኔታ ለማየት ተሞክሯልና ጾም ደግሞ ስንራብ በጾም ውስጥ ረዝም ጊዜ ስናሳልፍ እንነቃለን። ንቃት ማለት ነው። ለመንፈሳዊ ሕይወታችን እንቅፋት ከሆኑ ተግባራት መካከል አንደኛው እንቅልፋምነት ነው። እንቅልፋምነታችን የጸሎት ሕይወታችንን በጣም ጎድቶታል። ከዛ ባለፈ ደግሞ ቅዱሳት መጻሕፍት እንዳናነብ ከልክሎናል። ከዛ ያለፈ ደግሞ ሌሊቱን እግዚአብሔርን እንዳናመሰግን፣ በትግሃ ሌሊት እንዳንጸና፣ እግዚአብሔር አምላክ በጸሎት ውስጥ የሚገኘውን በረከት ሁሉ እንዳይሰጠን መሰናክል ከሆኑብን ጉዳዮች መካከል አንደኛው ነው። በምግብ መሞላት ወደ ሰውነት መክበድ ከቆይታም በኋላ ወደ እንቅልፍ ይመራል። ያው የጠገበ ሰው እንቅልፍ እንቅልፍ እንደሚለው የታወቀ ጉዳይ ነው። ሁላችንም ስንጠግብ የሚሰማን ስሜት አልጋችን ላይ ማረፍ፣ ጋደም ማለት፣ መተኛት ነው። መተኛት ነው። የሚጾም ሰው ግን ሰውነቱ ቀላል ነው። የሰውነቱ የአሰራር ዘዴም በምግብ መፍጨት አይጨናነቅም። ዶክተሮችም ይመክራሉ ከመተኛታችን በፊት ከባድ ምግቦች፣ ጨጓራ ለመፍጨት የሚከብደውን አይነት ምግብ መብላታችን ጤናችን ላይ መሰረታዊ የሆነ ክፉ ጎን ጥላሸት አለው ይላሉ። ጾመኛ ሰው ሰውነቱ ቀላል ስለሆነ ምግብ ለመፍጨት የሚጨናነቀውን የሰውነት ሁኔታ አይኖርበትም። ስለዚህም በንቃት ሌሊቱን ማሳለፍ፣ በንቃት ቅዱሳት መጻሕፍት ማንበብ፣ በንቃት መጸለይ፣ በንቃት እግዚአብሔርን ማገልገል፣ በንቃት ሌሊቱን እየሰገደ ማሳለፍ ይችላል፣ አይከብደውም። በመሆኑም በንቃት ለመቆየት ለጾመኛ ሰው አይቸግረውም። ለምሳሌ እስከ ማታ ድረስ ጾማችሁ ግብስብስ አድርገን የምንበላ ከሆነ በጾም ውስጥ ያለውን የረሃብ ቆይታ ጊዜ በከፍተኛ ሁኔታ ወደ ጥጋብ ይቀይረዋል። ጥጋቡ ደግሞ ሌሊቱን እግዚአብሔርን እያገለገልን እንዳናድር፣ በንቃት ሁነን ቅዱሳት መጻሕፍትን እንዳንመለከት፣ ላዳነን ለእግዚአብሔር በጉልበታችን ተንበርክከን በግንባራችን ፍግም ብለን የአምልኮ ስግደት እንዳንሰግድለት መሰናክል በሕይወታችን ላይ ይፈጥራል። ጾም ከንቃት ጋር ከተቀናጀ ወደ አስተሳሰብ ብሩህነት ይመራናል። መጾምን የመረጡ ቅዱሳን ሁሉ ያለ እንቅልፍ በመቆየታቸው ይታወቃሉ። አባቶቻችን እኛ ብዙዎቻችን ጸሎት እንዳንጸልይ የሚፈታተንን እንቅልፍ ነው። የጸሎት መጽሐፋችንን ስንይዝ እንቅልፍ እንቅልፍ ይለናል። ምክንያቱም አግበስብሰን ስለምንበላ፣ ደረታችን ይቅላ ሆዳችን ይሙላ ማለትን ስለምንመርጥ፣ ዓለማዊ ደስታ ዓለማዊ እርካታ የሕይወታችን ግብ አድርገን ስለምንንቀሳቀስ በጸሎት ሕይወታችን ውስጥ በከፍተኛ ሁኔታ የሚፈትነን እንቅልፍ ነው። መጾምን የመረጡ ቅዱሳን ሁሉ ግን ያለ እንቅልፍ በመቆየታቸው ይታወቃሉ። ከዚህ በተቃራኒው ግን በጌቴ ሴማኒ የአትክልት ስፍራ የተገኙ ሐዋርያት ጌታ ሁለት ጊዜ ተመላልሶ የነበሩበትን ሁኔታ ሲመለከት ዓይኖቻቸው በእንቅልፍ ከብደው ስለነበረ ለአንድ ሰዓት ስንኳ ከእርሱ ጋር ሊተጉ አልቻሉም። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው አላቸው። ደካማውን ስጋ የምናሸንፈው በጾም ነው። ደካማው ስጋ ነፍስ ልጸልይ ስትል ተኚ የሚል መልእክት ያስተላልፋል።
ደካማው ስጋ እግዚአብሔርን ሌሊቱን ላገልግል ስትል እንድትተኛ ትእዛዝ በመስጠት ያዳክማታል። በእግዚአብሔር ፊት እንዳትንበረከክ፣ ለአምልኮቱ የሚገባውን ስግደት እንዳታቀርብ፣ ነፍስ ስራዋን እንዳትሰራ፣ በነፍስ አማካኝነት ስጋም እንዳይቀደስ ስጋ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው። ስለዚህ ቅዱሳን በጾም ሕይወት ውስጥ ብርቱ ናቸው። የሚበሉት ለቁመተ ስጋ ያክል ነው። እንደኛ ሆዳቸው ይሙላ፣ ደረታችን ይቅላ፣ እምብርታቸው እስኪገለበጥ የሚበሉበት ጊዜ አልነበረም። በዚህ የተነሳ ሌሊቱን ሁሉ በንቃቱ ነው እግዚአብሔርን ለማገልገል ለአምልኮተ እግዚአብሔር በአምልኮተ እግዚአብሔር ለመኖር የሚችሉበትን አቅም አግኝተዋል ማለት ነው። እግዚአብሔርን ያገለገሉት እግዚአብሔርን ለማመስገን የታደሉት በዚህ ሕይወታቸው ውስጥ ስለቀጠሉ ነው። ወንድሜ ሆይ ሙሽራው በእኩለ ሌሊት ሲመጣ አንተን ተኝተህ ማግኘት እንደሌለበት ላሳስብ እወዳለሁ። መጽሐፍ ቅዱስ ይህን አስመልክቶ ሲናገር እንዲህ ብሏል። ጌታ በመጣ ጊዜ ሲተጉ የማያገኛቸው እነዛ ባሪያዎች ብፁዓን ናቸው። ሲተጉ የሚያገኛቸው ባሪያዎች ብፁዓን ንዑዳን ክቡራን ናቸው። የሉቃስ ወንጌል ምዕራፍ 12 ከቁጥር 37 ላይ። ስለሆነም እግዚአብሔር አምላክህን በትጋት እያገለገልከው እሱ በሌሊት ቢመጣ አንተ ነቅተህ እያገለገልከው በጾም በጸሎት ሲያገኝህ በአንተ ደስ ይለዋል። ለዚህም በቀኝ ቁመት ያድልሃል ማለት ነው። ስለሆነም ጾም ከንቃት ጋር የተቀናጀ እንዲሆን ራሳችንን ማስለመድ አለብን። እራታችንን ስንበላ በጣም በጥንቃቄ ነው መብላት መቻል ያለብን። ነፍሳችንን በጥጋብ ውስጥ ሸፍነናት የስጋ ፈቃዳችን በነፍሳችን ላይ አይሎ ስርዓት አምልኳችንን በአግባቡ እንዳንፈጽም የሚገዳደረንን የሰይጣን መንፈስ በላያችን ላይ እንዲያድግ እንዲሰለጥንብን የልባችንን ቦታ እንዲቀናጀው ልንፈቅድለት አይገባም። እኛ ንቃት ብለን የምንጠራው ይህ ንቃት ከእግዚአብሔር ጋር የሚሆንና ሌሊቱን በጸሎት የሚያሳልፍበት ንቃት ነው። መጽሐፍ ቅዱስን በማንበብ የምናሳልፈው የንቃት ሕይወት መንፈሳዊ ሕይወታችንን ያሳድገዋል። ሌሊቱ ክፍለ ጊዜ ደግሞ ለጸሎት እጅግ በጣም የተመቸ ነው። ጸጥ ረጭ ያለ ነው። ሕሊናችንን ሰብስበን በአምላካችን በእግዚአብሔር ፊት በጸሎት መቆም የሚቻለን የተቀደሰ ነው። ሌሊቱ ለጸሎት ተሰርቷል ይላሉ አባቶቻችን። ስለዚህ ለጸሎት የተሰጠንን ይሄ የአምልኮ ሰዓት፣ የሕሊናን የመሰብሰቢያ ሰዓት፣ የቅዱሳት መጻሕፍትን የምናነብበትን ሰዓት በንቃት ለማሳለፍ ጾም የራሱ የሆነ ጉልህ አስተዋጽኦ አለው። ሌላው በጾም ውስጥ ብዙ ጊዜ የሚነሱት የምግብ አይነቶች ናቸው። በጾም ውስጥ ስላለው ረሃብና ከምግብ ተከልክሎ ስለመቆየት ተናግሬያለሁ። አሁን በዚህ ዙሪያ ለመናገር የቀረኝ ንዑስ ርዕስ ስለተለያዩ የምግብ አይነቶች የሚገልጸው ርዕስ ነው። ከዚህም አስቀድሞ ግን ነቢዩ ዳዊት በጾም ውስጥ የተመገበውን ምግብ ባስታውሳችሁ ለሁላችን ይጠቅማል ብዬ አስባለሁና ዳዊት ምን አለ? ይቅርታ ዳንኤል ምን አለ? ዳንኤል 10 ከቁጥር 3 ላይ ማለፊያንም እንጀራ አልበላሁም ይላል። በጾም ወራት ዳንኤል ማለፊያም እንጀራ ጥቂት እንጀራ እንደበላ ነው የሚነግረን። እኛም የምንጾም ከሆንንና ለሰውነታችን የሚያስፈልገውን ሁሉ ከሰጠነው በእውነት አልጾምንም። ያማረንን ነገር ሁሉ ምንበላ ከሆነ በጾም ውስጥ ሰውነታችን ያማረውን ነገር እየሰጠነው ስለሆነ ፍትወታችንን መቆጣጠር፣ ፍትወት ማለት በሌላ አማርኛ ፍላጎቶቻችንን መግታት፣ ራስን መግዛት እየተለማመድን አይደለንም ማለት ነው። ስለሆነም እኛ ከምንወዳቸው ነገሮች የምንርቅ ከሆንን ሰውነታችንን ማሸነፍ፣ ስጋችንን ለነፍስ ፈቃዳችንን ማስገዛት አያቅተንም። ለምሳሌ የምንፈልገው ነገር ስጋዊ ነው፣ ግን ኃጢአት አይደለም። ያንን ነገር አምጡ ብሎ ሰውነታችን የሚያስቸግረን ከሆነ ያንን መከልከል ለመድ ነው ማለት ነገ ከነገ ወዲያ ዝሙት እፈልጋለሁ የሚል መልእክት ሰውነታችን ሲያስተላልፍ እምቢ ማለት መቃወሙን፣ ከዛ ትንሹን ፍትወትን ከመግታት ትልቁን ፍትወት ወደ ማሸነፍ ሕይወት መሸጋገር ይቻለናል። በተለየ ሁኔታ የተመረጠን ነገር ለማግኘት አንሻ። በጾም ውስጥ ያማረንን ለመብላት አንጓጓ። ለምሳሌ ምስር ወጥ አምሮን ከሆነ ምስር ወጥ ለመብላት አንቸኩል። ምስር ወጥም ለሰውነታችን ያማረውን ሁሉ አናቅርብለት። ዛሬ ምስር ወጥ አምሮ ከሆነ ምስር ወጥ ልታገኝ አትችልም እንበለው።
ሌላ ያማረን አንዳንድ ሰዎች አሉ፣ የሱፍ ፍትፍት ካልበላሁኝ ጾምን የጾምኩ አይመስለኝም ይላሉ። እነሱ የጾምን ጊዜ አድርገው የሚያስቡት የምግብ ለውጥ ክፍለ ጊዜ ነው። ስጋ ይመገቡ የነበረበት ጊዜ አብቅቶ vegetarians የሚሆኑበትን ዘመን መጣ እንደመጣ አድርገው ነው የሚያስቡት። ያን ግን መሰረታዊ የሆነ የጾም አዋጅ አይደለም። አባቶቻችን ጥሬ እየቆረጠሙ ነው የጾሙት። አባቶቻችን ደረቅ ዳቦ እየበሉ ነው እግዚአብሔር ጋር የተነጋገሩት። በጾም ትልልቅ ምስጢርን ያዩት። ሰውነታቸው ፍላጎቱን የዓለምን ፍትወት ሁሉ አምጡ ሲላቸው እምቢ ብለው ተገዳድረውት ነው ወደ ቅድስና ሰገነት የወጡት፣ በንጽህና ደርብ ላይ መመላለስ የቻሉት። ስለዚህም ያማረንን የመረጥነውን ነገር ለማግኘት መሻት በጾም ውስጥ የሚገባ ነገር አይደለም። ከምትበላው ምግብ እኛ በምንመርጠው መልኩ እንዲዘጋጅልን መጠበቅም የለብንም። ያማረ በቃ የጣፈጠ ምግብ ለመብላት ራሳችንን ማስጎምጀት በእውነት የሚገባ ነገር አይደለም። ከቅዱሳን አባቶች ወገን የሆነ አንድ አባት የተናገረው ቃል እዚህ ላይ ማንሳት ይገባናል። አንተ የምትወደውን ምግብ በፊትህ ከቀረበልህ ጣዕሙን ጥቂት ካበላሸው በኋላ ተመገብ ብሏል። በጾም ውስጥ የላመ የጣመ ለመብላት አትፈልግ። አባቶቻችን ዋልድባ የሚኖሩት አባቶች ቋርፍ ነው የሚበሉት። ማኅበረ ሥላሴ የሚኖሩ አባቶች መኮሬታ የሚባል ምግብ ነው የሚበሉት። እጅግ በጣም ከባድ የሆነ ምግብ ነው። ያን ምግብ ለቁመተ ስጋ ነው እንጂ እንደው በምግብ ለመደሰት ያማረንን ለማግኘት የሚሆን ምግብ አይደለም። አባቶቻችንን በምናኔ ሕይወት በየገዳሙ የሚኖሩት በየበረሃ ዳዋ ጥሰው ድንጋይ ተንተርሰው የሚኖሩ አባቶቻችንን በማሰብ በምናኔ ሕይወት ውስጥ ለማለፍ የጾም ጊዜያችንን የምናኔ እናድርገው። በቃ ያማረንን ነገር የጣፈጠ ነገር እንኳ ባለቤታችን ሚስታችን ሰርታ ልታገኘን ወይ ደግሞ የተለያየ ቦታ ላይ ስንሄድ የጣፈጠ ነገር እናገኝ ይሆናል። ጣዕሙን እንቀይረው። ይህልን ይሄ የምናኔ ጸባይ ነው። ጾም ማለት የምናኔ ጸባይ ነው። ስለዚህም ጣዕሙን መቀየር ይቻላል። ለምሳሌ እኔ የጣፈጠ ምግብ ቢቀርብልኝ በጾም ውስጥ ያንን ለመብላት ፍትወቴን ይሄ ፍላጎቴን መግታት አለብኝ ብዬ ካሰብኩኝ ውሃ አረግበታለሁ። ውሃ ካደረግኩበት በኋላ ጣዕሙ ወደ ውሃው ስለሚሳብ በተወሰነ መልኩ ይቀንሳል ማለት ነው። እዚህ ላይ ማበላሸት ማለት ለምሳሌ ጣዕሙን የሚያጠፋ የሆነ ነገር መጨመር ማለት እንደሆነ ልብ ማለት ያስፈልጋል። እኛ ከምንመርጣቸው ምግቦች ውስጥ የቀረበልንን ምንም ሳናስቀር መብላትም በጾም ውስጥ በእውነት የሚገባ አይደለም። ይህ ስርዓት በኢትዮጵያ ባህል ውስጥ በከፍተኛ ሁኔታ ስር ሰዶ ነበረ። አባቶቻችን ተስዓቱ ቅዱሳን በኢትዮጵያ ውስጥ ወንጌልን ሲሰብኩ የምናኔ ጸባይ ያለው ትውልድ አፍርተው ነበረ። ዛሬ ዛሬ በተለያየ መልኩ ይሄ ምናኔ ጸባይ ያለው የጾም ስርዓት ከኛ ሕይወት እየራቀ ሂዷል። እውነት ለመናገር አማትህ የአማትህ ሀገር ይርቃል ትሪው እስከምትታይ አትብላ ይባል የለ። ይህንን መቼም ገጠር ተወልደን ያደግን ሰዎች የምናውቀው ነገር ነው። ስለዚህም ከአባቶች አንዱ ምግብን ብትመርጠው እጅህን ከላዩ ላይ አንሳ፣ የምትወደው የምትናፍቀው ልትበላው የምትመኘው ምግብ እንኳ ቢቀርብልህ ከላዩ ላይ እጅህን አንሳ ብለው ተናግረዋል። የዚህ ትርጉም አንተ ራስህን ለመቆጣጠር ከዚህ ምግብ ለመራቅ ስትሞክር ሰውነትን ያን አይነቱን ምግብ ለመፈለግ ይመኛል። ያን ጊዜ ሰውነትን በዚህ ከፍትወትን መግታት መለማመድ ትችላለህ። ዛሬ ያማረህን ነገር ሁሉ ከሰጠው ነገ ግብረ ስጋ ግንኙነት ሲያምርህ፣ አዎ መስጠትን ነው ለሰውነት የለመድከው። ያማረውን ሁሉ ስታቀርብለት ነው የለመድከው። ስለዚህ ግብረ ስጋ ግንኙነት ማድረግ ባማረ፣ ዝሙት መፈጸም ባማረ ሰዓት አምጣ ሲልህ ምንም አማራጭ አይኖርህም። ምክንያቱም ያማረውን ነገር መስጠት አስለምደዋል ለሰውነት። ከዛ በኋላ መከልከል አትችልም። ምክንያቱም እንደ አውሬ ይሆናል ስጋ። ስጋችን በነፍሳችን ፈቃድ ላይ የበላይነት ያገኛል፣ ይነግሳል። በዚህም የተነሳ የነፍስ ቅድስናን መከተል ይተውና ነፍሳችን የስጋን ርኩሰት ተከትላ በኃጢአት ዓለም ውስጥ አስረሽ ምቺው ዳንኪራ እንድትኖር ያስገድዳታል። ስለዚህም በእነዚህ ሁሉ ነገሮች ላይ መጠንቀቅ ይገባል።
እንደ ቤተ ክርስቲያናችን አስተምህሮ በአጽዋማት ወቅት ከጥሉላት ምግብ እንከለከላለን። የጥሉላት ምግብ ከመብላት መከልከላችን መጽሐፍ ቅዱሳዊ መሰረት ተፈጥሯዊ የሆነ ስርዓትም መሆኑን ስንቶቻችን እናውቅ ይሆን? እግዚአብሔር ሰውን የፈጠረው አትክልት ተመጋቢ አድርጎ ነው። አዳምና ሔዋን በገነት ሳሉ ከተክሎች ማለትም ከአትክልትና ከፍራፍሬዎች በስተቀር ምንም አይነት ምግብ አልበሉም። ይህ በመሆኑም እግዚአብሔር እንዲህ በማለት ተናግሯቸው ነበረ። እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዝሩ፣ በእርሱም ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራና ዘር ያለበትን ዛፍ ሁሉ ሰጠኋችሁ። ዘፍጥረት 1 ከቁጥር 29። እግዚአብሔር አምላክ አዳምና ሔዋን እንዲበሉ የሰጣቸው ምግብ ፍራፍሬና እንደነዚህ ያሉትን ምግቦች ብቻ ነበር። በአጠቃላይ አዳምና ሔዋን አኗኗራቸውን ስናይ አትክልት ተመጋቢዎች ናቸው። አትክልት ተመጋቢነት እግዚአብሔር አምላክ ለሰው ልጅ በገነት ውስጥ እንዲኖር የፈቀደው የአመጋገብ ስርዓት ነበረ። ሰው ከገነት ከተባረረ በኋላ በአትክልት ተመጋቢነቱ ነው የቀጠለው። እግዚአብሔር አምላክ በገነት ውስጥ ለአዳምና ለሔዋን ምግብ ይሆናቸው ዘንድ የሰጣቸው ፍራፍሬ ነው። ስለዚህም አትክልት ተመጋቢዎች ነበሩ። ይሄ ጉዳይ ከጠብም በኋላ ቀጥሏል። በእግዚአብሔርና በአዳም ሕይወት ውስጥ የጠብ ግድግዳ ተገነባ። ስለዚህ አዳምና ሔዋን ከገነት ተባረሩ። ከገነትም ተባረው የቀጠለው የአመጋገብ ስርዓታቸው ያነው ነው። ያነው ሆኖ ነው የምናገኘው። ሰው ከገነት ከተባረረ በኋላም በአትክልት ተመጋቢነቱ ነበር የቀጠለው። ይሁን እንጂ ከጥራጥሬና ከፍራፍሬው በተጨማሪ አትክልትንም እንዲመገብ ተፈቅዶለታል። አዳምም በበደለ ጊዜ እግዚአብሔር የምድርን ቡቃያ ትበላለህ ዘፍጥረት 3 ከቁጥር 18 ላይ ብሎታል። አዳምና ሔዋን እናታችን የተመጣጠነ ምግብ ስላላገኙ መታመማቸውን ግን አልሰማንም። ብዙ ሰዎች ስጋ መብላት የሀብታምነት ደረጃ ወይም የጤነኝነት ምልክት አድርገው ይገምቱታል፣ እንደዛ ያስባሉ። ይሄ ግን በሳይንሱም በሃይማኖቱም በኩል ፈጽሞ የሚደገፍ ነገር አይደለም። አዳምና ሔዋን አትክልት ተመጋቢዎች ስለነበሩ ታመሙ የሚል የመጽሐፍ ቅዱስ ጥቅስ አናገኝም። እንደውም ጤነኞች ነበሩ። በድሮ ዘመን አትክልትና ጥራጥሬ ተመጋቢ የነበሩ የሰው ልጆች በጣም ጠንካሮች፣ ወርውረው የሚያርቁ፣ ጨብጠው የሚያጠብቁ ኃይለኞች እንደነበሩ ማንበብ እንችላለን። መጽሐፍ ቅዱሳችን በርካታ ታሪኮችን በዚህ ጉዳይ ላይ ይዟል። ስለዚህም አዳምና ሔዋን አትክልት ተመጋቢ በመሆናቸው የተነሳ ታመሙ፣ እንዲህ ያለ መከራ ገጠማቸው የሚለን የመጽሐፍ ቅዱስ ጥቅስ አናገኝም። ይልቁንም አትክልት ተመጋቢ የነበረው አዳም 330 ዓመታት እንደኖረ ግን ሰምተናል። በዚህም የአትክልት ተመጋቢነቱ ዘመን ውስጥ ያለፉት የልጅ ልጆቹም ለረዛዝም ዓመታት ኑረው እንዳለፉ መጽሐፍ ቅዱስ በራሱ ዘፍጥረት ምዕራፍ 5ን ብናነበው እናገኘዋለን። ከኖህ መርከብ በኋላ እንጂ ሰው ስጋ ይበላ ዘንድ እግዚአብሔር አልፈቀደም። ከኖህ መርከብ በፊት የነበሩት አበውን የሕይወት ታሪካቸውን ብናነብ አትክልትና ፍራፍሬ ተመጋቢ vegetarians እንደነበሩ ነው መጽሐፍ ቅዱስ የሚነግረን። እግዚአብሔር አምላክ ስጋ መብላትን ለሰው ልጆች የፈቀደበትን ሁኔታ በራሱ ስናጠናው በጣም የሚገርም መለኮታዊ ምስጢር ይዞ እናገኘዋለን። ይህ የሆነውም በዚህ በኃጢአት በጨለማ ዘመን ውስጥ ነበረ። እግዚአብሔር የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔር ሰውን በምድር ላይ በመፍጠሩ የተነሳ ተጸጸተ፣ በልቡም አዘነ። ዘፍጥረት 7 ከቁጥር 5 ላይ። ከዚያ በኋላ ጸጸትና ሐዘን በኋላ ግን ሰው ይኖርበት የነበረውን መላውን ዓለም እግዚአብሔር በውሃ አጥፍቶታል። እግዚአብሔር አምላክ የሰው ልጆች ሐሳባቸው ፈጽሞ ክፉ እንደሆነ አየ። ስለዚህም ምድርን ለማጽዳት ፈለገ። መፈለግም ብቻ አይደለም፣ በተግባር አደረገው። የሰማይ መስኮት ከፈተ፣ የምድርን አፍላጋት ሁሉ አፈንድቶ ምድርን በንፍር ውሃ አረሳት፣ አጠፋት፣ ከስምንት ነፍሳት በቀር ማለት ነው። መርከቢቱም በተራራ ካረፈች በኋላ ግን እግዚአብሔር አምላክ ለአባታችን ኖህና ለልጆቹ እንዲህ ብሏቸው ነበረ። ሕይወት ያለውን ተንቀሳቃሽ ሁሉ መብል ይሁናችሁ፣ ሁሉን እንደለመለመ ቡቃያ ሰጠኋችሁ። ነገር ግን ደሙ ነፍሱ ያለችበት ስጋውን አትብሉ፣ ነፍስ ያለችበትን ደማችሁን በእርግጥ እሸዋለሁ። ዘፍጥረት 9 ከቁጥር 3 ላይ እግዚአብሔር አምላክ ለኖህና ለልጆቹ ስጋን ይበሉ ዘንድ የፈቀደበትን ሁኔታ እዩ።
በዓለም ተቆጥቶ ዓለምን ካጠፋት በኋላ እነሱን አትርፎ መርከቢቱ በአራራት ተራራ ስታርፍ ከዛ በኋላ ነው ይሄን መመሪያ የሰጠው። በዚህ ነገር ውስጥ ብዙ የምናያቸው ነገሮች አሉ። እግዚአብሔር ሕዝቡን በምድረ እንግዲህ አስቡ፣ እግዚአብሔር አምላካችን ኖህን በአራራት ተራራ ካቆመው በኋላ እንዲህ ያለ መብል ሲሰጠው እግዚአብሔር አምላክ እንደ ሐሳቡ የሚኖርለት ሰው ስለጠፋ ነው እንስሳትን እንድንበላ የፈቀደልን። እንደ ሐሳቡ የሚኖር ሰው እስቲ አስቡት። እንደው እውነት ሩሩ ከሆነን በግ ሲታረድ ዓይኑን ከብለል ከብለል ሲያደርግ አያሳዝንም? ነፍስ አጥፍተን የሆነ ለምግባችንን መውሰዳችን በራሱ እግዚአብሔር አምላክ ወዶ የፈቀደው ስርዓት አይደለም። እኛ ሐሳባችን ክፉ ስለሆነ እንደ ሐሳቡ መኖር ስላቃተን ወደፊትም እግዚአብሔር ሳያዘን ከምንበላ አዞን ብንበላ ይሻላል ብሎ ነው የፈቀደልን። እግዚአብሔር ሕዝቡን በምድረ በዳ በመራ ጊዜ ይመግባቸው የነበረው መና የተባለውን የአትክልት ዘር የሚመስል ነበረ። እርሱም እንደ ድንብላል ዘር ነጭ ነው፣ ጣዕሙም እንደ ማር ቂጣ ነው። ዘፍጥረት ዘጸአት ምዕራፍ 16 ከቁጥር 31። እግዚአብሔር አምላክ ሕዝብ ያላቸውን እስራኤላውያንን እንኳ ከግብፅ ባርነት ነፃ አውጥቶ ቀን በደመና ሌሊት በአምደ ብርሃን እየመራቸው በነበረ ሰዓት ይመግባቸው ከሰማይ አውርዶ ይመግባቸው የነበረው እንስሳትን የመሰለ እንደ ማር የሚጣፍጥ መና ነበረ። ሕዝቡ ግን በጣም በሚገርም ሁኔታ ታሪካቸውን ስናነብ ይገርማል። ሕዝቡም እየዞሩ ይለቅሙ ነበረ። በወፍጮም ይፈጩት ወይም በመውቀጫ ይወቅጡት፣ በምንቸትም ይቀቅሉት ነበረ። እንጎቻውም ያደርጉት ነበረ። ጣዕሙም በዘይት እንደተለወሰ እንጎቻ ነበረ። ዘሁልቁ ምዕራፍ 11 ከቁጥር 8 ስለ እንትን ሲነግረን ማለት ነው። እግዚአብሔር አምላክ እስራኤላውያን ከሰማይ አውርዶ ያበላቸው የነበረውን መና ምን አይነት እንደሆነ ያዘገጃጀቱን ስርዓት ሲነግረን መጽሐፍ ቅዱስ እንደዚህ ነው የሚለው። ይወቅጡታል፣ እንደ ምንቸት ይቀቅሉታል። ከዛ በኋላ በማር በዘይት እንደተለወሰ እንጎቻ በጣም ጣፋጭ እንደነበረ ይነግረናል። እግዚአብሔር አምላክ ግን እስራኤላውያን እንዲህ አድርጎ ቢመግባቸውም ምግብ ስጋ ካልበላን ብለው አሻፈረኛሉ። ስጋ ካልበላን ብለው በእግዚአብሔር ፊት በማመጻቸው የተነሳ ስጋን ሰጣቸው፣ ባፋቸው ስር ግን ሳለ ቀጣቸው ይላል። እግዚአብሔር አምላክ ለሰው ልጆች አዳምን ይመግበው የነበረው ይኸው እንግዲህ ሁላችን አትክልት ነበር። እስከ ከኖህ በፊት የነበሩ አበው ሁሉ ይበሉት የነበረው ነገር ምንድን ነው ካልን በቃ ትክክለኛው መልስ vegetarians ነበሩ። Vegetarians ናቸው። አትክልት ተመጋቢዎች ነበሩ። ጥራጥሬ ነበር የሚበሉት። በዚህ የተነሳ እግዚአብሔር አምላክ የሰው ልጆች እንዲበሉት የፈለገው ነገር ይህንን መሆኑን በዚህ መረዳት ይቻላል። እግዚአብሔር ስጋ እንዲበሉ በፈቀደ ጊዜ ግን በቁጣ ውስጥ ነበረ። እስራኤላውያንን መና እያወረደ አበላቸው። እነሱ ግን ምን አሉት? ስጋ ካልበላን ሙተን እንገኛለን አሉ። ይህ ፍቃድ የተሰጣቸው በምኞታቸው በቀረበላቸው ምግብ ላይ በማጉረምረማቸው የተነሳ ነው። እግዚአብሔር አምላክ ስጋ ሰጣቸው። ስጋ ግን የሰጣቸው ተቆጥቶ ነው። በቁጣ ውስጥ ነው የሰጣቸው። በማጉረምረማቸው ስጋ ይበሉ ዘንድ ጥያቄን ከእንባ ጋር ቀላቅለው ስላቀረቡ ነበረ። እግዚአብሔር የተመኙትን ቢሰጣቸውም በታላቅ መቅሰፍት ግን መጥቷቸዋል። ስጋውን ገና በጥርሳቸው መካከል ሳለ ሳያኝኩት የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርንም ሕዝቡ በታላቅ መቅሰፍት እጅግ መታ። የጎመጁትንም ሕዝብ በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ ይላል። ዘኍልቍ 11 ከቁጥር 34 እና 30 33 እና 34 ላይ እናንብበው። እግዚአብሔር አምላክ መጀመሪያ ለእስራኤላውያን በምድረ በዳ ሲንከራተቱ በነበረ ሰዓት ከሰማይ ላይ መና ከአለት ላይ ውሃ አፍልቆ ሰጣቸው። ይሰጣቸው የነበረው ያነ መና እንደ እንስሳ እንደ አትክልት ያለ ነው ማለት ነጭ ድንብላልን ይመስላል ብሎ መጽሐፍ ቅዱስ ላይ እንደተገለጠልን ማለት። እነሱ ግን ስጋ መብላት ፈለጉ፣ አማራቸው። ስጋ እግዚአብሔር አምላክ ሲሰጣቸው ግን በቁጣ ውስጥ ነበረ። ገና የተመኙትን ስጋ ሰጥቶ አፋቸው ውስጥ አስገብተው ሳያኝኩት የእግዚአብሔር ቁጣ በእነሱ ላይ ነደደ። ስለዚህ እግዚአብሔር አምላክ ሕዝቡን ሊመግባቸው የሚፈልገው ይሄ ነው። መነኮሳትም ከመነኮሱ በኋላ የዛሬ ነው ያደርገውና ማለት ነው። ብዙ መነኮሳት አሉ ዛሬም ይህን ስርዓት የሚጠቀሙበት። አንዳንዶቹ ደግሞ አሉ ከዚህ ስርዓት ፈቀቅ ያሉ አሉ። ምንኩስና ወደ ቀደመው ግብሩ ቢመለስ ምንኩስና ለቤተ ክርስቲያን ትልቅ ትልቅ የሆነ በረከት ያለው ሕይወት ነበረ። ዛሬ ዛሬ ግን አኗኗሩ እየተቀየረ ነው።
የድሮ መነኮሳት ስጋ አይበሉም ነበረ፣ የወይን ጠጅ አይጠጡም ነበረ። ፈጽሞ ከነዚህ ነገሮች ተከልክለዋል። ስጋ የበላ ስጋ የጠጣ መነኩሴ ድሮ አልነበረ። ከመነኮሱ በኋላ ዛሬም ድረስ ስጋ የማይበሉ አሉ። ከመነኮሱ በኋላ ዛሬም ድረስ የወይን ጠጅ የማይጠጡ፣ ጠላ የማይጠጡ፣ አስካሪ መጠጥ በአፋቸው የማያልፍ በርካታ መነኮሳት አሉ። ብዙዎቹ ግን እንዲህ አይደሉም። ስለዚህም እግዚአብሔር አምላክ ለልጆቹ የአመጋገብ ስርዓታቸው እንደዚህ እንደነበረ ጥቂት ምሳሌዎችን ካየን ይበቃናል። እንዘርጋ ወደ ሌላው ርዕሰ ጉዳያችን። ዳንኤልና ጓደኞቹ ይበሉት የነበረው ምግብ የአትክልት ወገን ነበረ። እነርሱም የተመገቡት ጥራጥሬ ወይም ባቄላ እንደነበረ ትንቢተ ዳንኤል ምዕራፍ 1 ከቁጥር 12 ላይ ይነግረናል። እነርሱም ንጉሱ እንግዲህ አስቡ ከንጉሱ የሚመጣውን መብል እንግዲህ በአሕዛብ ከተማ ውስጥ ትልቅ ዩኒቨርሲቲ ውስጥ ነው የገቡት። ትልቅ ዩኒቨርሲቲ ውስጥ ገብተው እየተማሩ በነበረበት ሰዓት ይበሉት የነበረው ሊበሉት ይሰጣቸው የነበረው ምግብ ሊያረክሳቸው እንደሆነ አስበው እነሱ ግን ባቄላ ለመብላት ጥራጥሬ ለመብላት እንደወሰኑ ለመጋቢያቸው ሲነግሩት በኋላ ከስታችሁ በንጉሱ ዘንድ ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቆርጠኛል ባካችሁ ተው ብሎ ሲማጸናቸው ግድ የለም ፈትነን ለ3 ቀን አሉት። ፈትነን ለ3 ቀን ብለውት ጥራጥሬ መብላታቸውን ሲቀጥሉ ከ3 ቀን በኋላ ሲያያቸው ስጋ ከሚቆርጡት ጮማ ከሚቆርጡት የወይን ጠጅ ከሚጠጡት ሰዎች የበለጠ እንደ ፀሐይ ያበሩ ለምለም የሆነ ገላ እግዚአብሔር እንደሰጣቸው አየ። ስለዚህ ብዙ ሰዎች ቆሎ መቆርጠም፣ ሽምብራ መብላት እንደነዚህ ያሉ ነገሮች እንዲያከሱ ይጠብቃሉ። እውነቴን ነው የምነግራችሁ። የሰውነት ከለራቸው እኮ አበውን እዩዋቸው። 30 ዓመት 40 ዓመት የዘጉ እስቲ አባቶችን እዩዋቸው። ሰውነታቸው ራሱ እኮ ጠረን የለውም፣ ሽታ እንኳ የለውም። የሚገርማችሁ ነገር ገላቸውን እኮ ታጥቦ አያውቁም በዓታቸውን ከዘጉ በኋላ። እኔና እናንተ 2 ሳምንት እንኳ ብንቆይ በእውነት የሌለ ጠረን ነው የምናመጣው። ምክንያቱም ስናግበሰብስ ነው የምንውለው። ደረታችን ይቅላ ሆዳችን ይሙላ ማለትን እንመርጣለን። አማርጠን ነው የምንበላው። አባቶቻችን ግን ሽምብራ ቆሎ እየበሉ እፍኝ ገብስ ቆሎ እየበሉ የሰውነታቸው ጥራት አንድ ሴት እድሜ ልኳን ገላዋን ትሪት ብታደርገው እንደዚህ አይነት ውበት የላት። ወዛምነታቸው ሰውነታቸው ፈጽሞ ጠረን አለመኖሩን ስታዩ ትገረማላችሁ። ይሄ በአናንያ በአዛሪያ በሚሳኤል በዳንኤል ስምር የታየ የህይወት ተመክሮ ነው። ዳንኤል በጾም ላይ በነበረ ጊዜ የተናገረውን ቃል በመጽሐፍ ቅዱስ ውስጥ ተጽፎ እናነባለን። ማለፊያም እንጀራም አልበላውም፣ ስጋና ጠጅም ባፌ አልነበረም፣ 3ም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም አለ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 3 ላይ። ስለዚህ ጾም በጾም ውስጥ የሚበሉ ምግቦች እግዚአብሔር አምላክ ያዘዛቸው መሆናቸውን እንግዲህ አስቡ። ቤተ ክርስቲያን በገነት ውስጥ የነበረውን የአመጋገብ ስርዓት ነው በጾም ውስጥ ክርስቲያኖች እንዲበሉት የምትፈቅደው። የእንስሳ ተዋጽኦ በጾም ውስጥ እንዲበላ ቤተ ክርስቲያን የማትፈቅደው የገነት አኗኗር ነው። የጾም ስርዓታችን ውስጥ ስንኖር የገነት ኑሯችንን የምንለማመድበት መድረክ እንደሆነ ስለምታምን ነው። እነ እንቶኒ ያሉ ልክ ቀን ቀን እንደ ጅብ ዋሻቸው ላይ ይውላሉ፣ ሌሊት እንደ ጅብ ይፈታሉ። ያገኙትን ቅርስምስም አድርገው ይበላሉ። እንደውም ሾርባ ለምንድን ነው የምትጠጡት ብዬ አንድ ጓደኛ ነበረኝ፣ እስላም ጓደኛ፣ ስጠይቀው እሱ ሆዳችን ውስጥ ረዝም ሰዓት ያለ ረሃብ እንድንቆይ ስለሚያደርገን ረሃብን ስለሚያረቅ ነው። እንዳትራቡ ነው ማለት ነው እንደዚህ የምትጠጡት ስለው አዎ አለኝ። ይገርማቸዋል። እኛ ግን እንድንራብ ነው የምንጾመው። እግዚአብሔር ይመስገን። ስለዚህም በጾም ውስጥ የእንስሳ ተዋጽኦ እንዳንበላ የምትከለክለው ቅዱሳን የኖሩበት ሕይወት ነው። አዳምና ሔዋን vegetarians ነበሩ። እኛም የአዳምና የሔዋንን ኑሮ ለማስታወስ በጾም ውስጥ አዎ ከእንስሳ ተዋጽኦ የጸዳ አበው 22ቱ ርዕሰ አበው የኖሩትን ሕይወት ነው የምንኖረው። በቁጣ ውስጥ የተሰጠ ምግብን አንበላም። የእንስሳ ተዋጽኦ እግዚአብሔር አምላክ ስጋ እንዲበሉ ቢፈቅድ ኑሮ ለእስራኤላውያን 40 ቀን 40 ሌሊት ያወርድላቸው ነበረ። ግን እንዲበሉ አልፈለገም። ያወርድላቸው የነበረውን መና አረ በቃን ሰለቸን ብለው ስጋ ቢመጣላቸው ስጋውን የሰጣቸው ግን በቁጣ ውስጥ ስለነበረ ብዙ መቅሰፍት መታቸው። ያንን ቦታ የምኞት መቃብር ተባለ ይለናል መጽሐፋችን። ስለዚህም የእንስሳ ተዋጽኦ በሕይወታችን ውስጥ አንበላም። በጾም ውስጥ የቻለ ሰው ከስጋ በተለየ እንደ አባቶቻችን መነኮሳት እንደቀደሙት አሁንም እንዳሉ እውነተኛ መነኮሳት አሉ። ስጋ የሚበሉ መነኮሳት እንደው መጽሐፉ እየተፈቅዶላቸው እንደሆነ አላውቅም። እኔ ማነኝና ነው ነገር ውስጥ ቀና ብዬ መነኮሳትን የምናገረው? ግን ብዙ ጊዜ በከተማ ውስጥ የሚኖሩ በትህርምት የሚኖሩ አባቶች እንዳሉ ሆነው እንደ ያገኙትን እንደ ምዕመናን ማለት ነው ያገኙትን የሚበሉ ከእንስሳት ተዋጽኦት በብዙ የሚጠቀሙ አባቶች ለፍትወት ጾር መጋለጣቸው የታወቀ ነው። ለፍትወት ጾር ይጋለጣሉ። ብዙ ጊዜ በዝሙት የሚወርቁበት አጋጣሚም ይፈጠራል። ምንኩስናን የምታጠብቅ የምነና ሕይወትን በሚገባ ከዳር የምታደርስ የጾም ሕይወትን ችላ የሚል በትህርምት የማይኖር መነኩሴ መጨረሻው አዎ በዝሙት መጋለጥ። እንደቀደሙት መነኮሳት ዛሬም ድረስ እንዳሉ እውነተኛ መነኮሳት አባቶቻችን በትህርምት በጾም ውስጥ መቆየት መጽሐፍ ቅዱሳዊ አስተምሮ ነው። ከእንስሳት ተዋጽኦ መራቅ መጽሐፍ ቅዱሳዊ አስተምሮ ነው። አናንያ፣ አዛርያ፣ ሚሳኤል ባቄላ ቢበሉ ተጠቀሙ እንጂ አልተጎዱም። ሰውነታቸውም ለመለመ እንጂ በሽታ ላይ አልወደቁም። አዳምና ሔዋን vegetarians ቢሆኑ በገነት ውስጥ ሳሞ ሆስፒታል ገቡ የሚለን ሰው የለም። አባታችን ዮሐንስ አፈወርቅ እፍኝ ገብስ ቆሎ ቢበላ ቅዱሳት መጻሕፍት ተገለጡለት፣ መንፈስ ቅዱስ በሱ ለትውልዱ ተናገረ እንጂ የተጎዳ የለም። አባ ጊዮርጊስ ዘጋስጫስ ቢሆን አባ እንጦንስ አባ በቃርስስ ቢሆኑ የተጠቀሙት በጾም ጸጋ ውስጥ አይደለ። በትህርምት መኖር ለመነኩሴ የተገባ ነው። ክርስትናውን ወደ ተሻለ አግባብ ለማሳደግ የሚፈልግ ክርስቲያንም እንደ መነኮሳት ስርዓት በትህርምት ቢኖር ከላመው ከጣመው ርቆ ከእንስሳት ተዋጽኦ ርቆ በጾም ሰውነቱን ቢጎስም ቢጠቀም እንጂ አይጎዳም። ነቢዩ ሕዝቅኤል ከአትክልት የተገኘውን ምግብ በጾም ወቅት ተመግቧል። እርሱም ይህንን ያደረገው የእግዚአብሔር ስርዓት ለመጠበቅ ነበረ። እግዚአብሔርም አንተም ስንዴና ገብስን ባቄላንና ምስርን ጤፍንና አጃን ወደ አንተ ውሰድ። በጾም ወራት ውስጥ ሕዝቅኤል እግዚአብሔር አምላክ እንዴት ባለ ሁኔታ መጾም እንዳለበት ስለ አመጋገቡ መመሪያ ሲሰጠው የተናገረውን ኃይለ ቃል ነው አሁን ያነበብኩላችሁ። ሕዝቅኤል 4 ከቁጥር 9 ላይ ታገኙታላችሁ። የአትክልት ምግቦች የራሳቸው የሆነ ባህሪያት አላቸው። አትክልት ተመጋቢ የሆነ ሰው እውነት ለመናገር የራሱ የሆነ አትክልት የራሳቸው ባህሪያት አላቸው። የአትክልት ምግቦች ቀላል፣ ስስና ለስላሳ ናቸው። እነዚህ ምግቦች ከስጋ ክብደት፣ ከስብ ዝልግልግነት። አሁን ስብ የሚበላ ሰው በአጭር ጊዜ ነው የሚወፍረው። ቦርጩ ሰውነቱ ይፋፋል። በቃ ያላስፈላጊ የሆኑ የስጋ ክምችት ተንቀሳቃሽ ልኳንዳ ቤት ነው የሚሆነው። ምክንያቱም ስብ ወደ ህይወቱ ወደ ሰውነቱ ስለሚገባ ዝልግልግና በሰው ሰውነት ላይ ከሚያመጡት ተጽዕኖ ጋር አንዳች ህብረት የላቸውም። የእንስሳ ተዋጽኦዎች የ vegetarians የሆነ የእንስሳ የአትክልት ምግቦች ቀላልና ስስ ናቸው። በእንስሳ የአኗኗር ዘዴ ውስጥ እንኳ አስፈሪና ጨካኝ የሆኑት እንስሳ ቅጠላ ቅጠል የሚመገቡት ሳይሆኑ ስጋ ተመጋቢዎች ናቸው። አትክልት ተመጋቢ እንስሳ ከስጋ ተመጋቢዎች ይልቅ በተፈጥሯቸው ጸጥተኝነትን ሩሩዎች እንደሆኑ ተፈጥሮን እንኳ ያስተምረናል። በጣም የሚያስደንቀው ነገር ደግሞ በአብዛኛው የምንመገባቸው እንስሳት ማለትም እንደ በሬ፣ በግ፣ ፍየል፣ ዶሮ ወዘተ አትክልትና ጥራጥሬ ተመጋቢ መሆናቸው ነው። እንግዲህ አስቡ፣ አንበሳውን ስጋው ይበላል ቢባል እሱ ራሱ ስጋ ተመጋቢ ስለሆነ እበላዋለሁ ብለህ ብትሄድ እሱ ተቀብሎ ነው የሚበላ። የዋሆቹ እነማን ናቸው ብትለኝ እነዚህ ጥራጥሬና ቅጠላቅጠል የሚበሉት ምግቦች ናቸው። እነሱ ተሸናፊዎች ናቸው። እኛም ለእግዚአብሔር መሸነፍ ከፈለግን አትክልት ጥራጥሬ ተመጋቢ ነን እንጂ ስጋ ዘንጣዮች መሆን የለብንም። ይልቁንም በአጽዋማት ሰዓት እንደነዚህ ያሉ የእንስሳ ተዋጽኦ ምግቦች ከእኛ መራቅ አለባቸው። ቤተ ክርስቲያን ለጥቅማችን ይህን ስራ አሰራችልን። እንኳን ኦርቶዶክስ ሆነን አቡ እንኳን የተዋህዶ ልጆች ሆነን። ስጋ ሆድ ለመብል ነው፣ መብልም ለሆድ ነው። ይህንንም ያንንም እግዚአብሔር ያጠፋቸዋል አለ ቅዱስ ጳውሎስ። የሚያጠፋ ስርዓት እኛ የለንም። ወደ ሰማይ ቀጥ የሚያደርግ ራስ ወደ ሆነው ወደ ክርስቶስ እንድናደግ የሚረዳ ስርዓት እንጂ ሌላ አንዳች ነገር የለንም በእኛ ሕይወት ውስጥ። አትክልት ወይም ቅጠላቅጠል የሚመገቡ እንስሳት እነዚህ ምግቦች በመመገባቸው ደካማ አላደረጋቸውም።
እውነት ለመናገር ለእኛ አንገታቸውን ይስጡ የዋሃን ይሁኑ እንጂ ደካሞች ግን አይደሉም። ከዚህ በተጨማሪ የግመል ወይም የፈረስ ጤንነት አለው ተብሎ የሚነገርለት የሰው ልጅ እንኳ የጤንነት ምሳሌው የሚለካው በእነዚህ የአትክልት ተመጋቢ ምግቦች እንስሶች ነው። ለምሳሌ ግመልን ማየት ትችላላችሁ። ፈረስ፣ አንድ መኪና በጣም ጥራቱ የተረጋገጠ መሆኑን የሚያረጋግጠው እንዲህ ያለ የፈረስ ጉልበት አለው ይባላል። ጉልበት እንኳ የሚለካው በእንስሳት በአትክልት ተመጋቢ ምግቦች እንትን ነው። ስለዚህም በአትክልት የሚመገቡ እንስሶች ነው የሚለካው ማለት። ስለዚህ ጠንካራነታቸው በዚህ ማወቅ መረዳት እንችላለን። ከጥንት ጊዜ አንስቶ ሰዎች የራሳቸውን ጥንካሬ ለመለካት እንደነርሱ ጠንካሮች ነን ብለው ለመናገር ይችሉ ዘንድ አትክልት ተመጋቢ ከሆኑት ወይፈኖች ጋር ይጣሉ፣ ይገጥሙ ነበር። አሁን ድረስ ይሄ የስፖርት ጥንታዊ ባህል ይካሄዳል። በዚህም መሰረት አትክልት ተመጋቢ ሰውነታቸው ደካማ ሊያደርገው አይችልም ብለን ድምዳሜ ላይ መድረስ እንችላለን። ስለዚህ አትክልት ተመጋቢዎች ይሄ ብቻ አይደለም፣ ማየትም እንችላለን። ሌሎች በርካታ ምሳሌዎችን መጥቀስ እንችላለን። አትክልት ተመጋቢ የሆኑ ባህታውያን፣ መናንያን ረዝም ዕድሜ እንደሚኖሩ ይታወቃል። በርናርድ ሾ የተባለ ታዋቂ የሥነ ጽሑፍ ሰው አትክልት ተመጋቢ ስለነበረ የኖረው ለ94 ዓመታት ነው። ይህም ሰው በዕድሜ ዘመኑ ሁሉ አንዳች ሕመም የሚባል ነገር ተሰምቶት የማያውቅ ነበር። እንግዲህ አስተውሉ ወንድምና እህቶች፣ ፈረንጆች እንኳ አሁን እያወቁት የእንስሳት ተዋጽኦ ምግቦችን መብላት ለጤንነት አስከፊ መሆኑን እየተረዱት ወደ vegetarians ነት እየተመለሱ ነው። በህንድ ውስጥ ይሄዱ እንስሳት መመገብ ኃጢአት እንደሆነ የሚያስተምሩ አስተምሮ ያላቸው ቤተ እምነት ውስጥ የሚኖሩ ሰዎች ጤንነታቸው በጣም የተስተካከለ ነው። የጨጓራ በሽተኛ የምንሆነው እኛ ለምን ይመስላችኋል? ለብዙ የጤና እክሎች የምንጋለጠው እነዚህ ከ vegetarians ከእንስሳ ይቅርታ ከአትክልት ተመጋቢነት ወጥተን እንስሳ ተመጋቢነት ስለሆንን ነው። ስለዚህም ለጤናችን መስተካከል የአትክልት ተመጋቢነት እጅግ በጣም ትልቅ ዋጋ እንዳለው መረዳት እንችላለን። ባህታውያን እኒህ ፈላስፎች ብዙ ጊዜ የሚመገቡት አትክልት ነክ ነገር ስለነበረ ረዥም ዕድሜ በዚህ ምድር ላይ ይኖሩ ነበረ። የአባቶች የባህታውያን ሁሉ አባት የሆነው አባ ጳውሊ የሰው መልክ ሳይመለከት ለ80 ዓመታት ያህል ኑሯል። ይህ አባት በአጠቃላይ 100 ዓመት ያህል በዚህ ምድር ላይ የኖረ ሲሆን ብዙዎች መናንያን የኖሩት ለረዛዝም ዓመታት ነው። እርሱም ቅጠላቅጠል ተመጋቢዎች ብቻ አልነበሩም። ይመሩት የነበረው የሕይወት የምናኔ ሕይወት ስለነበረ የሚመገቧቸው ቅጠላቅጠሎች በመጠንም በጣም ጥቂቶች ነበሩ። ይህም ቢያደርጉም በመልካም ጤንነት ውስጥ ነበሩ። አንዳንድ ሰዎች ስለ ጤንነታችን ያሰቡ መስሏቸው ጾምን ለልጆቻቸው ይከለክሏል። እውነቴን ነው የምነግራችሁ። ጾም እኮ አንድ የሕክምና ዘዴ ነው። ታማችሁ ሆስፒታል ከሄዳችሁ በኋላ ወተት አትጠጡ መድኃኒቱን እስክትጨርሱ ተብላችሁ አታውቁ? ስጋ አትብሉ ተብላችሁ አታውቁም? አንደኛው የሕክምና ዘዴ ነው። ጾም እኮ ጤንነት ነው። እውነት ለመናገር አዳም ደካማ ነበረ? አናንያ አዛርያ ደካማ ነበሩ? የእንስሳ ተዋጽኦ ምግብ ስለበሉ አይደለም። ባህታውያን ብርቱ ነበሩ። በቀን እኮ 3000 ነው የሚሰግዱት። እኔና እናንተ 300 እንሰግዳለን። እስቲ ስጋ በመብላት ጉልበተኝነት ይመጣ ከሆነ እስቲ አስቡት። እስቲ 3000 የሚሰግድ ሰው አለ በእኛ መካከል? የለም። ግን ያገኘነውን እኮ ነው የምንጠርገው። ምንም የሚቀረን ነገር እኮ የለም፣ እንበላለን። ግን ቢሆንም የተሻለ ጉልበት እንዳለን የሚያስመሰክር የአምልኮ ስርዓት ግን የለንም። እውነት ለመናገር አባቶቻችን ለሰዓታት በመንገድ ተራሮችን አቋርጠው መንገድ ቢሄዱ እንኳ አይደክሙም። ምክንያቱም እነሱ vegetarians ናቸው። Vegetarians መሆናቸው ብቻ አይደለም፣ መንፈሳዊ ኃይል የሚሰጠውን የጾም ውስጥ ያለውን በጾም ውስጥ ያለውን እንዲህ ያለውን ስርዓት ውስጥ ስለሚኖሩ ነው። ራሳቸውን መግዛትን ጾም አስተምሯቸዋል። በጾም ውስጥ እግዚአብሔር መንፈሱን ሰጥቷቸዋል፣ ብርታትን አድሏቸዋል። ስለዚህም በጾም ውስጥ ብርቱዎች ነበሩ። ጥቂት ነበር የሚበሉት። ጥቂት ቢበሉም እነሱ ግን ብርቱዎች ናቸው። የመነኮሳት ሁሉ አባት የነበረው ቅዱስ እንጦንስ ሲሞት ዕድሜው 105 ዓመት ደርሶ ነበረ። የዚህ አባት የሕይወት በማያቋርጥ ጸሎት ውስጥ በማያቋርጥ ጾም ውስጥ የነበረ ቢሆንም በመልካም ጤንነት ውስጥ እንደነበረ ገድሉን በማንበብ መረዳት እንችላለን። በመሆኑም ያለምንም ድካም ለረዝም ሰዓት መንገድ ይጓዝ ነበረ። የአትክልት ምግቦች ከሳይንሳዊ ነጥብ አንጻርም ልንወያይባቸው ብንፈልግም ብዙ የምንናገረው ነገር ይኖራል። እስቲ እናንሳው ግን ከአዳም አንስቶ እስካሁን ድረስ በሰው ልጆች ውስጥ ካለው መንፈሳዊ ነጥብ አንጻር ብቻ ሳይሆን በሳይንሱም አንጻር vegetarians መሆን በርካታ ጥቅም አለው። ዋነኞቹ amino acid ከአትክልት ፕሮቲን ውስጥ ይልቅ በእንስሳ ፕሮቲን ውስጥ ነው የሚገኘው። በማንኛውም ጉዳይ ውስጥ በአትክልት ውስጥ የሚገኘው amino acid በእንስሳ ውስጥ ካለው መጠናቸው በጣም ዝቅ ያለ ነው። ይሁን እንጂ ከላይ ለተጠቀሰው ሁሉ መጠናቸው በቂ ነው። መነኮሳት አትክልት ተመጋቢ በመልካም ጤንነት ውስጥ እንደሚገኙ ያደረጋቸውም ለዛ ነው። Amino acid የተባለውን ፕሮቲን ከእንስሳት ይልቅ የሚገኘው በአትክልት ውስጥ ነው። አትክልት ውስጥ amino acid በእንስሳት ውስጥ ካለው መጠናቸው በጣም ዝቅ ያለ። ስለዚህ ለመልካም ጤንነት በሽታ ተከላካይ የሆኑ የሰውነት አካላቶቻችንን ለመገንባት፣ በአጭር ጊዜ በበሽታ ተጠቅቶ ላለመሞት፣ ላለመውደቅ፣ ለአልጋ ላይ ላለመዋል አትክልት ተመጋቢ መሆን እጅግ በጣም ብልጫ ነው። ስለዚህም አባቶቻችን በጾም ስርዓት ውስጥ ከእንስሳ ተዋጽኦ ርቀን እንድንጾም ስርዓት የሰሩት እንዲህ ያሉ ነገሮች ሁሉ ገንዘብ እንድናደርግ ለጥቅማችን ነው። ለስጋዊ ጤንነታችን፣ ለመንፈሳዊ ጤንነታችን ጾም ወሳኝ ነው። በጾም ውስጥ ያገኙትን ማግበስበስ ሳይሆን፣ ሆዳችን ይሙላ ደረታችን ይቅላ ማለት ሳይሆን፣ ራስን ገደብ፣ ሰውነትን እየጎሰሙ ስጋን ለነፍስ ፈቃድ ማስገዛት ትልቁ የጾም መሰረታዊ ዓላማ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።